አትሰዳደቡ፣ አትዘላለፉ፣ አትጠላሉ። አላህ የሚያዝንልን ለሌሎች ስናዝን ጊዜ ነው። ለሌሎች የማናዝን ከሆነ አያዝንልን ነው፣ ቁጣውን ነው የሚያሰፍንብን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ለም የርሐም ላ ዩርሐም፣ ለሌሎች የማያዝን አይታዘንለትም ብለዋል።
ወገኔ ነህ ደሜ ብርታቴ ነህ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የውኔ ወገኔ ነህ ደሜ ብርታቴ ነህ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የውኔ። መኖሪያችንን ቢለየው
ሰላም አለይኩም። ሰላም፣ እንዴት ናችሁ? ደህና ናችሁ? የሀገሬ ልጆች በያላችሁበት ሁላችሁም የአላህ ሰላም በእናንተ ላይ ይስፈን። እባካችሁ እርስ በርሳችሁ ተዛዘኑ፣ አንዳችሁ ለሌላችሁ ይዘን፣ አትሰዳደቡ፣ አትዘላለፉ፣ አትጠላሉ። አላህ የሚያዝንልን ለሌሎች ስናዝን ጊዜ ነው። ለሌሎች የማናዝን ከሆነ አያዝንልን ነው፣ ቁጣውን ነው የሚያሰፍንብን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ለም የርሐም ላ ዩርሐም፣ ለሌሎች የማያዝን አይታዘንለትም ብለዋል። ኢነማ የርሐሙ ላህ ሚን ዒባዲህ ሩሐማ፣ አላህ የሚያዝነው አዛኝ ለሆኑ ባሪያዎቹ ነው ብለዋል። እርሐሙ መን ፊል አርድ የርሐሙኩም መን ፊስ ሰማእ ብለዋል። በምድር ላሉት እዘኑ፣ በሰማይ ያለው ያዝንላቸዋል ብለዋል። አላህ እንዲያዝንልን እኛም ለሌሎች እንዘን፣ አንጠላላ። አሰላሙ አለይኩም።
ሰላም ነው ሴፉ፣ ሰላም ነው። አሊማ ሱላይመን እባላለሁ። በጣም ችግርተኛ ነኝ። ልጆቼን ራብ ሊጨርስብኝ ነው። እባክህ ድረስልኝ። ልጆቼ 15 ቀን ሞልቶታል። ልጄ እንኳን ታሞ ሐኪም ቤት መውሰድ አልቻልኩም። ጤና ጣቢያ ይርቃል። ትራንስፖርት እንኳን 20 ብር ነው። የምሄድበት የምገባበት የለኝም። እነግድ ነበረ። መስሪያ አጣሁ። የሰው ብር ዕዳ ገባብኝ። መንቀሳቀስ አልቻልኩም። የቤት ኪራይ 5 ወር ሆኖብኛል። ጎረቤት እርዳታ እያደረገ አሁን አይደለም አንተን ያሰብኩ ነፍሰ ጡር ሆኜ ይኸው ነፍሰ ጡር ሆኜ በጣም ተቸግሬ መበላው ምጠጣው አጥቼ መቼም ኢትዮጵያዊ ጭካኔ አያውቅምና የሰፈር ሰው እርዳታ ወልጄ ይኸው ለዚህ በቅቻለሁ። አሁንም ራብ የ5 ወር ሕፃን ሊገልብኝ ነው። ተርቦብኛል። ልጆቼ በራብ ሊያልቁብኝ ነው። ሙስሊም የሆናችሁ ለአላህ ለሊላሂ ብላችሁ፣ ክርስቲያን የሆናችሁ ለእግዚአብሔር ብላችሁ እባካችሁ ድረሱልኝ፣ ድረሱልኝ። እስከነ ልጆቼ ላልቅ ነው። እባካችሁ ብቸኛ ነኝ። ኢትዮጵያ ኢትዮጵያዊነታችን ወገኖች አንድነታችን እባካችሁ እባካችሁ ስለ እነዚህ ልጆች ራብ ሊጨርስብኝ ነው። እባካችሁ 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 ወገኖቼ፣ ወገን ለወገን ደራሽ ነውና እባካችሁ እንደው ግራ ገብቶኝ ነው ያለሁት። ግራ አይግባችሁ። እባክህ ሴፉ ድረስልኝ በቻልከው ያለምንም ጭካኔ ትጨክናለህ ብዬ አላስብም። ግን እኔ እንጃ የምናገረውን አላቅም። ግን ልጆቼ ሊራቡብኝ ነው። ይሄን ያክል ለፍቼ አራት ልጆቼ ሆዴን ተሰንጥቄ ነው የወለድኳቸው። አራቱንም የወለድኩት በኦፕሬሽን ነው። አሁን ጎንበስ ቀና ብዬ ጉልበት እንኳን ሰው ቤት ልብስ ማጠብ እንኳን አልቻልኩም። ቁስለኛ ነኝ። እንደ አዲስ ቁስል ያመኛል። መንቀሳቀስ አልቻልኩም። ከወለድኩም 5 ወሬ ነኝ። አራስ ግን ምንም አይነት አይደለም እንክብካቤ ምጎርሰው እያጣው ነው። ልጆቼ በራብ እያለቁብኝ ነው። ወገኖቼ ወገኖቼ ፈጣሪ አይጨክንባችሁ፣ አጨክኑብኝ።
ለአላህ ብላችሁ፣ ክርስቲያኖች ለእግዚአብሔር ብላችሁ ድረሱልኝ፣ ድረሱልኝ። የወገን ያለ ይኸው ልጄ አይኔ እያየ ሊሞትብኝ ነው። 15 ቀኑ ነው። 15 ቀኑ ነው። ትራንስፖርት 10 ብር አጥቼ እየሞትኩ እያለኩ ነው። እባካችሁ የምታዩ እዩኝ። ወገን ለወገን ደራሽ ነው። ድረሱልኝ፣ ድረሱልኝ እባካችሁ ስለ ፈጣሪ ብላችሁ። ይኸው ለልጆቹ እኔስ በልቼ ጠጥቻለሁ ብሞትም ለልጆቹ።
አሰላሙ አለይኩም። በርካታ ስድቦችን አስተናግጃለሁ። ግን የኬሚሴ አባቶች የመከሩኝ ምክር እሰማለሁና አባቶች ሲባሉ ደዌዎች፣ አርጡማዎች፣ ጨፋዎች፣ ባቲዎች፣ ጅሌ ጥሙጋዎች በኬሚሴ ዙሪያ ያሉት ወረዳዎች ኬሚሴ የኦሮሚያ ዞን መቀመጫ ወይም መዲና ካደረጓት በኋላ የመከሩት ምክር አለ። ጀግና ይሰደባል እንጂ አይነካም ብለዋል። እውነት ነው። ጀግናን ከሩቅ ትሰድቡታላችሁ እንጂ ተጠግታችሁ ምንም ነገር ማድረግ አትችሉም። ጀግና ደግሞ አይሳደብም ብለዋል። ለሚራገጥ ሰው ደግሞ ትክክለኛው መልስ መስጠት የሚችል ነው ጀግና ማለት። እኔ በጣም የሚያሳዝነኝ ማን እንደሆነ ታውቃላችሁ? ግቢ ውስጥ ተከራይ ሆኖ ውጭ ሲወጣ ባላባት መሆን የሚፈልግ ሰው ነው። እንደነዚህ አይነት ሰዎች ብዙ ነገር ማጥፋት አያስፈልግም። የቤት ኪራይ መጨመር ምሳሌ ይገባቸዋል። ያኔ ራሱ ይወጣል ማለት ነው። ቤቱን ለቆ ይሄዳል። እና አንዳንዶች ስድቡን ተውት፣ ጋላ ነው ይላላችሁ። ድብን ያልኩ ጋላ ነኝ። That's
ጠብቃት ሐበሻን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። ዓለም መሸ ጨለመች ምድሪቱ ደመናውም ከፋ ራደች ሰማይቱ
ባህሩም ጠቆረ ረገፉ አበቦች ፀሐይቱም በረታች በሀበሻ ልጆች።
ኑሮ ልኳ ናረ ከሰው ልጅ በላይ ኒዕማው ያነሰ ሲወርድ ከሰማይ።
ሕይወት ጣሟ ጠፋ ጊዜ እሬት ሆና አኺራ ተረስቶ ከዲን ሲኮን ኦና።
ያ ረቢ ያ ረሕማን ጠብቃት ሐበሻን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላል ረሕማን ጠብቃት ሐበሻን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። ዓለም መሸ ጨለመች ምድሪቱ ደመናውም ከፋ ራደች ሰማይቱ
ባህሩም ጠቆረ ረገፉ አበቦች ፀሐይቱም በረታች በሀበሻ ልጆች።
ኑሮ ልኳ ናረ ከሰው ልጅ በላይ ኒዕማው ያነሰ ሲወርድ ከሰማይ።
ሕይወት ጣሟ ጠፋ ጊዜ እሬት ሆና አኺራ ተረስቶ ከዲን ሲኮን ኦና።
ያ ረቢ ያ ረሕማን ጠብቃት ሐበሻን